ዲሞክራሲ፣ እስቲ ስለ ዲሞክራሲ ዛሬ እናንተ ጋር ስለ ፖለቲካ፣ እኔ ፖለቲካ እንደማላወራ ታውቃላችሁ። ከመጀመሪያ ፖለቲካ ውስጥ መግባትም አልፈልገው፣ dirty ነው። ፖለቲካ በጣም dirty game ነው፣ dirty business ነው፣ dirty እንትን ነው። ግማሹን እንኳን፣ ግማሽ ህዝብ እንኳን አብሮ አንድ አይነት idea እንዲኖረን ከቻለን በጣም ትልቅ ችሎታ ነው፣ ከግማሹ ሰው ጋር እንኳን ከተስማማን። ስለዚህ ለምን ስለምናውቀው ነገር ወይም ደግሞ እኔ በራሴ ስለማውቀው ስለ ኢኮኖሚክስ ከእናንተ ጋር እየመጣሁ ወይ ደግሞ ስለ ሀገር international development ስለ እነሱ ማውራት፣ ስለ financial system ማውራት በጣም ለብዙ ነገር ይጠቅማል፣ ለሀገር ይጠቅማል። Especially ድሃ ሀገር ላለው ሰው እንዲህ አይነት ነገር መወያየቱ ይጠቅማል ብዬ ነው የማስበው። እና ስለ ዲሞክራሲ የ western ኡ ሀገር ትምህርት ነው። ከ western ኡ ጋር የተገናኘ የተያያዘ ነው አይደል? የ western ኡ እንትን ከ western ኡ ዓለም ደግሞ በጣም ትልቁ የ western እንትን leader United States ነው አይደለ እንዴ? Constitution ውስጥ፣ የ United States constitution ውስጥ እያንዳንዱ ህገ መንግስት ማለት ነው፣ ህገ መንግስት ውስጥ የተጻፈ ነገር ነው አይደለ እንዴ? መንግስት የሚመራበት የነሱ ህገ መንግስት ውስጥ ዲሞክራሲ የሚባል ቃል አንዴ የለም፣ አንዴ የለም። የፌዴራል መንግስት ነው፣ በፌዴራል ነው እንትን የሚሉት እንጂ ስለ ዲሞክራሲ ጭራሽ ዲሞክራሲ ከነሱ system፣ ካፒታሊዝም system ኣቸው ውስጥ የለም። ለእኛ ነው የሚሉን፣ ዲሞክራሲ መከተል አለባቸው፣ ዲሞክራሲ የሆነ ስርዓት ማህበር ምናምን የሚሉት፣ which is በፍጹም የማይሰራ አይነት system ነው። Okay፣ ልክ አሁን ኮሚኒዝም ተሞክሮ ያልሰራ system ነው፣ መስራት የማይችል system ነው። ምክንያቱም ኮሚኒዝም ሁሉንም የሰው ልጅ እኩል ማድረግ የሚሞክር system ነው። እሱ ደግሞ ምንድን ያደረገን? ሁላችንንም ድሃ ድሃን ያደረገን እንዳለ በፊት በሰርቶ ነግዶ ለፍቶ፣ okay፣ ለሀገሩ ሞቶ ተዋግቶ ያፈራውን ሀብት መቶ ዜሮ አስገባው። ኮሚኒዝም መቶ በአንዴ ዜሮ። ከዚያ በየሀገሩ ተሞከረ። በጣም በብዙ ሀገር ተሞከረ። ያው ከ Soviet Union ቢጀምርም በጣም ብዙ ሀገሮች ላይ ተሞክሮ አልተሳካ። የማይሆን system ነው። ኢኮኖሚክሱ ነው የወደቀው። አይሆንም። ሁሉም ሰው ድሃ የሚሆንበት system ነው። ካፒታሊዝም ደግሞ ራሱን የቻለ illusion ነው። Okay፣ በቃ ይሄ እንትን ነው፣ idea ነው እንጂ የማይሰራ idea አለ። ልክ እንደ ኮሚኒዝም ምንድን ነው፣ ዲሞክራሲ፣ በዲሞክራሲ መመራት አለብን ይባላል። ዲሞክራሲ ማለት freedom of this, freedom of that, freedom of speech, freedom of idea, freedom of ምናምን፣ አንድ ሰው free ሆኖ መኖር የሚችልበት። You can believe አሁን የምታዩት ነገር፣ በሰሞን የምታዩት ነገር መቼም በሁሉም ዓለም ላይ በአሁኑ ሰዓት አንድ ቦታ የሆነ ነገር ከተሰራ ሁሉም ቦታ ይሰማል። የትም ቦታ የማይሰማበት ጊዜ አይደለም ያለ ነው፣ በኢንተርኔት ምክንያት ማለት ነው፣ social media ምክንያት ማለት ነው። አሁን አይታችኋል። እኛ እስክናውቀው ድረስ በእኛ ጊዜ አዲስ አበባ ዩኒቨርሲቲ የመንግስት ወታደሮች ገቡ ተብሎ እንዴት የመንግስት ማለት በመንግስቱ ኃይለማርያም ጊዜ እንዴት ዩኒቨርሲቲ ውስጥ ፖሊስ ይገባል፣ ወታደር እንዴት ገብቶ ድምፅ ስላሰማን ያኔ ተቃውሞ እንትን ብለን ስናሰማ ውስጥ ድረስ ገብተው ተማሪ የደበደቡት ያሰሩት ተብሎ ዩኒቨርሲቲ ውስጥ በዲሞክራሲ እንትን ያለበት ሀገር ውስጥ አይገባም። ያን ነው የምናውቀው እኛ ዲሞክራሲ የሆነ ሀገር። አይታችኋል። ይህን ሰሞን ሚዲያ እያያችሁ በጠቅላላ የአሜሪካ ዩኒቨርሲቲዎች ፖሊስ፣ ፖሊስ አለም ወታደር፣ ሀገር ድንበር ጠባቂ ወታደር ገብቶ እያሰረ እየደፋ ይዟቸው የሚወጣው ለምን? ድምፃቸውን ስላሰሙ። ዲሞክራሲ የሆነ ሀገር አለ እንዴ? ወጥቶ ዲሞክራሲ ባለው እንትን ውስጥ መናገር የሚፈቀድለት ነገር አለ። እዛ ውስጥ ነው መተዳደር ያለብን። ከዛ መውጣት አይችልም። Okay፣ እኛ ደግሞ ያንን የሌለ አይነት idea፣ እነሱ የነገሩን idea ተከትለን illusion የሆነ ነገር ውስጥ ነው ያለ ነው። እንዴት እንደሚሰራ እንኳን በራሳቸው ላይ ሞክረው አላገኙት። እኛ እነሱ ጋር ነው የምንኖረው። የለም እንዲህ አይነት ነገር ያለው lobbyism ነው ያለው። እኔ lobbyism ነው የምለው። Lobbyism ማለት ሰው ሄዶ ብር ያለው ሰው ስልጣን ይይዛል፣ ስልጣን ይገዛል፣ ህገ መንግስት ያስቀይራል። ድርጅቶች ሄደው እነዚህ ኮርፖሬሽን የራሳቸው lobby ዎች office አላቸው። ብር ነው ይዘው የሚመጡት። ብር እየሰጡ ለ MP ዎቹ እዛ parliamentary ዎቹ እየተሰጣቸው የእነሱን አጀንዳ ያራምዳሉ። ይሄን እኮ ዲሞክራሲ እንደሱ መሆን እኮ ነው የምንፈልገው አይደለ እንዴ? እንግዲህ ይሄ ከሆነ ዲሞክራሲ ምንም point የለውም። ብር የሌለው ሰው ወይ ድሃ የሆነ ሰው እንደ ዕቃ ይጫወቱበታል። ምንም ድምፅ የለውም። የውሸት ይሄ ምርጫ የሚባል አለ። ምርጫ ይመረጥና ምርጫ ሊደርስ እየመጡ ብር ሁሉ ያወጣሉ፣ invest ያደርጋሉ። በቃ እዛ ግብዣ ነው፣ እዛ ስብሰባ ነው፣ ስብሰባ ላይ ብዙ ሰው ይጋበዛል። እንዲህ እናደርጋለን፣ እንዲህ እናደርጋለን። ውሸት እኮ ነው ይባልና ልክ ከተመረጡ በኋላ የሚቀጥለው 4 ዓመት ነው የሚጠብቁት። 4 ዓመት ወይ 5 ዓመት ይጠብቃሉ እስኪደርስ ደግሞ እንደገና በፊት የተናገሩትን ቃል ለማሳካት ማለት ነው። ያ ነው ዲሞክራሲ ማለት። እንግዲህ በአጭሩ ለመናገር እኛ አንድ ከፋፍለውናል። እንደው የት እንዳለን ራሱ አንተዋወቅም ሁላችንም። ምክንያቱም አሁን ዚምባብዌ በጣም ትልቅ አይነት ኪሳራ ውስጥ ነው ያለው። ኪሳራ ኪሳራ ውስጥ ምን አድርገውታል ሀገሩን? የዳቦ ቅርጫት፣ የአፍሪካ ዳቦ ቅርጫት የሚባል ሀገር ነበር ዛሬ 25 ዓመት። አሁን ዛሬ ብራቸው inflate ከማድረጉ የተነሳ ይቀይሩታል። በቃ አቁመው በሌላ ይቀይራል። አሁን ቢቸግራቸው ኃይለኛ fight ውስጥ፣ እዚህ fight ውስጥ ያሉት መሬታቸው በቅኝ ግዛት ተይዘው መሬታቸው ሁሉ ተወስዶባቸው፣ ወንዝ ለምለሙ መሬት ሁሉ ተወስዶ አልተመለሰላቸውም። እሱን ይዘውት ነጮቹ ቁጭ ብለዋል። አገር ነፃ ወጥታችኋል አሏቸው። ልክ እንደ South Africa ኢኮኖሚውን ብሩ እነሱ ጋር ነው ያለው፣ ማዕድን ማውጫው እነሱ ጋር ነው ያለው፣ ለም መሬቱ እነሱ ጋር ነው ያለው። እሱን አንመልስም። 6% የሚሆነው የቦትስዋና ነዋሪ 85 percent ኡን የእርሻ መሬት፣ ለምለሙ መሬት ይዞት ተቀምጧል። ጀርመኖች፣ ጀርመን ዜጎች ናቸው 6ቱ percent። እና አፍሪካ ነፃ ወጥቷል፣ ከ colony ነፃ ወጥቷል። ስብሰባ ይደረጋል። ስብሰባ ሲሰበሰብ እዛ መካከል የራሳቸው member የሆነ አገር ዶላር ማዕቀብ ተደርጎበታል። ምንም አይነት trade transaction የለም። ምንም አይነት እርዳታ አይሰጠውም ከ West ኡ፣ specially ከኢንግላንድ እና ከ US። እነሱ አደረጉ ማለት በጠቅላላ Western ኡ ማዕቀብ ያደርጋል። ብራቸው ምንም ነገር መግዛት አይችልም። አንድ ውሃ ለመግዛት በኬሻ ሞልተው ነው መሄድ ያለባቸው inflation ኑ። አሁን የዚምባብዌ ብር ቀይረው በወርቅ፣ okay፣ በወርቅ የሚተዳደር ብር ሰርተዋል። Okay፣ እንትን reserve currency ያቸው ወርቅ፣ በዶላር base ያልሆነ ሳይሆን በወርቅ ላይ base ያደረገ ድሮ እንደነበረው አድርገው ሰርተው ሌላ አይነት system ገብተዋል። ማንም የአፍሪካ ሀገር as if የአፍሪካ member እንዳልሆኑ ፈርቶ እኮ ነው። በቃ ቁጭ ብሎ የራሱን፣ ለምንድን ነው ሁሉም በየራሱ እንትን busy አድርገውታል። ምንም ነገር ስንትን ኢኮኖሚ እንኳን ትንሽ ችግር ከሌለ ያጋጩናል እርስ በራሳችን በሆነ ነገር፣ ከዛ በሱ busy ያደርጉናል። ከዛ እኛ ስለ ዚምባብዌ ቢደርስበት ነገር፣ ስለፈለጉት ሀገር የሚያደርጉት ነገር ማውራት ጊዜም የለንም። የውሸት ይሄ ስብሰባ አለ፣ የእንትን ምንድን ነው OAU ስብሰባ አለው እዛ ይባላል። የውሸት ነው። ምንም አይነት ቴማ አይነሳም። ዚምባብዌ የአፍሪካ Union member ሀገር ነው። የሚያደርጓቸውን ተመልከቱ ሄዳችሁ የሚያደርጓቸውን። ዶላር ክልክል ነው። አንዴ ቢቸገራቸው ዶላር እኮ ማዕቀብ ተደርጎባቸዋል፣ ግን የራሳቸውን ብር ትተው በአሜሪካ ዶላር መተዳደር ሁሉ ይጀምራሉ። አሁን ቢቸግራቸው ወደ ሌላ ብር ቀይረዋል። ይሄ ሁሉ የደረገበት የሚኖር continent እንደ እነሱ ዲሞክራሲ እናስፋፋለን። Only አገር በዓለም ላይ ባለፈው 20 30 ዓመት እንደ ሮኬት የሚያድግ ሀገር ኮሚኒስት ሀገር ነው። የለውም፣ ዲሞክራሲ የሚባል ነገር የለም። ምርጫ አቁመዋል። አሁን ለሚቀጥሉ ዓመታት ምርጫ የለም። ምርጫ ምንድነው? Parliament ኡ የሆነ ጊዜ ላይ ይሄ መሪ በቃን የምታደርገው ብሎ ከወሰነ ይወርዳል። ግን የለም ምርጫ። ሀገሩ ለጉድ ነው የሚያድገው። ኢኮኖሚ ለጉድ ነው የሚያድገው። በጣም በጣም ይሰራል። Okay፣ እና ይሄ fake የሆነ እንትን ነው፣ fake የሆነ ትምህርት ነው ያስተማሩ። Okay፣ እንደዚህ የሚባል ነገር የለም። Okay፣ ይሄ ዲሞክራሲ ካልሆናችሁ፣ ዲሞክራሲ ካልተከተላችሁ ብልጽግና አይመጣም ወይ ደግሞ ሀገራችሁ አያድግም፣ ኢኮኖሚያችሁ ወደፊት አይራመድም። እስ የውሸት ነገር ነው። እና እሱን ትተን ራሳችን እስቲ ቁጭ ብለን እንደው ሰክነን እናስብ። እኛ እውነት ያስፈልገናል ወይ? በዚህ መንገድ በእነሱ መንገድ ሄደን ማደግ ብቻ ነው ወይ ያለብን system ብለን ብናስብ ጥሩ ይመስለኛል።